የቀይ ስር የጤና ጥቅሞች ተነግረው አያልቁም። በጣም ብዙ የጤና ጥቅሞች አሉ። እየሰራን አብረን እናያለን። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናቸው? ዛሬም በሌላ ስራ ተገናኝተናል። ዛሬ ደግሞ በዋናነት እዚህ ጋር የምሰራው ቀይ ስር፣ የቀይ ስር በድንች እንደ መጥበስ አይነት ነው የምሰራው። አብራችሁኝ ሁኑ። በዛውም ቀይ ስር ለጤና ያለውን ጠቀሜታ እያወራን አብረን እንቀጥላለን። አብራችሁ እንግዲህ መጀመሪያ ሽንኩርታችንን በመጥበስ እንጀምራለን። እዚህ ጋር ከትንሽዬ ዘይት አድርጌያለሁ መጥበሻዬ ላይ። ይሄንን ሞቅ ሞቅ ለማድረግ እዚህ ጋር ትንሽ ዘይት ጨምሬያለሁ። በዚህ መልኩ ይሄን የሚያክል ሽንኩርት አድርጌበታለሁ። ሽንኩርቴ ደግሞ ትንሽ እንደዚህ ትንሽ ጠበስ እስከሚደረስ ቀይ ስሩን እንከትፍና እንጨምራለን። ብዙ ጊዜ እንግዲህ ቀይ ስር ጥሬውን ቶሎ ስለማይበስልኝ ይሄንን ገንፈል እንደማድረግ አድርጌዋለሁ። ትንሽ በሰል ድንቹንም ቀይ ስሩንም ገንፈል አድርጌ ልጬ አዘጋጅቼዋለሁ። እንግዲህ አከታተፉን በምንፈልገው አይነት በሚመቸን መክተፍ እንችላለን። እኔ ለመብላት የሚመቸኝ እንደዚህ ስለሆነ እንደዚህ በቀጫጭኑ አድርጌዋለሁ። ልክ ለሰላጣ እንደምንሰራው ማለት ነው። እኔ ዛሬ በሽንኩርት ሞቅ ሞቅ ላደርገው ስለፈለግኩኝ ነው። እና በነገራችን ላይ ደግሞ ጥሬውን ቢበላም በጣም ጥሩ ነው። ጥሬው ማለት እንዲህ እንደ ሰላጣ ተቀቅሎ ያልተጠበሰ ቢሆን ይመከራል ለጤና አንደኛ። ሁለተኛ ደግሞ በጁስ መልክም ቢሆን የተሻለ ይሆናል ለጤናችን ማለት ነው። እንግዲህ እንዳልኩት አከታተፉን እንደምንፈልገው ማድረግ እንችላለን። በአብዛኛው ግን እንደዚህ በሰላጣ መልክ ወይንም በጁስ መልክ ጥሬውን ከካሮት ጋር፣ ከትንሽ ካሮት ጋር ብንጠጣው በጣም ለጤና ጠቀሜታ አለው የበለጠ ማለት ነው። ቀይ ስር እንግዲህ ጠቀሜታዎቹ ተነግረው ተነግረው አያልቁም። በጣም ፈዋሽ ናቸው። ብዙ ንጥረ ነገሮችም አሉት፣ ቫይታሚኖች፣ ሚነራሎች በጣም ብዙ እና በፋይበር የበለጸገ ነው። ለደም ግፊትም አንደኛ መድኃኒት ነው። ለመገጣጠሚያ ህመም እና በጣም ጥሩ ጠቀሜታዎች አሉት። ለእያንዳንዱ በሽታ፣ ለሆድ ድርቀት ቢባል፣ ለሆድ ድርቀት ደግሞ ማታ ማታ እንደዚሁ እንቀቅለውና አንድ ፍሬ አንድ ፍሬ የሚሆን እንዲህ ጎረድ ጎረድ ተደርጎ ሊበላ ይችላል። ከሱ ቀጥለን ደግሞ አንድ ሾርባ ማንኪያ ወይንም ሁለት ሾርባ ማንኪያ ለብ ባለ ውሃ ተልባ በጥበጥ አድርገን እንጠጣለን። ለሆድ ድርቀት አንደኛ ፍቱን መድኃኒት ነው። ቀይ ስር በጣም ጥሩ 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 ጥቅሞች አሉት። እና እኛ ደግሞ አበሾች እንግዲህ ቅጠሉንም እንጥላለን። ቅጠሉም አንደኛ መድኃኒት ነው። እኛ ቆርጠን ስለምንጥለው ነው። ቅጠሉን አድርቀን በ powder መልክ አንዳንድ የሾርባ ማንኪያ እየነሰነስን ብንጠቀም በቃ በቂ ነው። ከቀይ ስር ማግኘት ያለብንን ያክል እናገኛለን ማለት ነው። እና መጠቀም የሌለባቸው ሰዎች ደግሞ የኩላሊት ህመም ላይ ያሉ በሐኪማቸው ጋር በመመካከር ነው ያንን መጠቀም የሚችሉት። ብዙ ጊዜ መጠቀም አይችሉም ማለት ነው። በአጠቃላይ ለስፖርተኞችም ለ normal ሰዎችም ለሁሉም የሚሆን ነው ቀይ ስር። በጣም በሐኪሞች የሚመከር ጥሩ ጥሩ መድኃኒት ነው። እና አዘውትረን ብንጠቀም ደግሞ አንደኛ አንደኛ በተለይ ጁሱን እንጠቀም እላቸዋለሁ። እንግዲህ ሽንኩርት ይሄን ያክል ከተጠበሰ ይበቃል። ብዙም እንዳልኳችሁ ብዙ መጠበስ የለበትም፣ አስፈላጊ አይደለም ማለት ነው። Already ይሄኛው እየበሰለ ስለሆነ ትንሽ ነው አሁን የምናበስለው፣ ትንሽ ነው። ሞቅ ሞቅ እንደማድረግ ብቻ ነው የምናደርገው። በደቃቁም መክተፍ ይቻላል እንደሚመቸን፣ እኛ ስንበላ እንደሚመቸን ነው የምናደርገው ማለት ነው። እና ደግሞ ብዙ ምግቦች እንደዚህ ስንሰራ መምረጥ ያለብን በጣም ከለራቸው ደማቅ የሆኑ፣ በጣም ለጤና በጣም ጠቀሜታ አላቸው። Toxic የሆኑ ነገሮችን ከውስጣችን የማስወገድ ኃይላቸው ከለራቸው ደማቅ የሆኑ ምግቦች በጣም ያስፈልጋሉ እንዳልኩት ማለት ነው። እንደ ካሮት፣ እንደ ቀይ ስር፣ በጣም ደማቅ የሆኑት እነሱ በጣም ጠቃሚ ጠቀሜታ አላቸው እና እነሱን ማዘውተር ያለብን። ከለራቸው ደማቅ በሆነ ቁጥር የጤና ጠቀሜታቸውም ያንን ያክል ከፍ ያለ ነው ማለት ነው። ለእነሱ አድርገን ብንመርጥ በጣም ቆንጆ ነው። አሁን ይሄ እንደዚህ ደግሞ ትንሽ እስከሚበስል ድረስ ድንቹንም እንደዚሁ ከትፈዋለሁ። ድንቹን ግን በፈለግነው መንገድ ብናደርገው ለመብላት ምንም በአራት ማዕዘንም ብናደርገው ለመብላት አያስቸግረንም። ቀይ ስሩ ትንሽ ጠንከር ስለሚል ነው እኔ እንደዚህ ያደረኩት። ድንቹንም እንደፈለኩት ድንቹ እንኳን ችግር የለውም ስለሚበስል እንደዚህም ባደረገው ጎላ ጎላ ብሎ እንዲታይ ከቀይ ስር ውስጥ በዚህ መልኩ አድርገዋለሁ። ድንቹ እኮ ጥሬውንም ማድረግ እንችላለን። Already መብሰሉ ቶሎ ስለሚበስል ድንቹ ጥሬውንም ብናደርገው ችግር የለውም። እኔ ግን already ሞቅ ሞቅ ብቻ ስለምናደርገው ለዛ ብዬ ነው እንደዚህ። እንግዲህ ሁሉንም በዚህ መልኩ አድርገን እንቀላቀላለን። እንግዲህ ሲቀቀል ነው ከለሩ አንድ ላይ ምንም ችግር የለውም። Already አንድ ላይ ስለሆነ አሁን ድንቹ ያኛው ከበሰለ በኋላ ቀይ ስሩ ድንቹ ብዙም መብሰልም የለበትም ጨምሬ በዚህ መልኩ ጠበስ ካለልን ትንሽ ቆየ ይበቃዋል። ተቀቅሎ ራሱ አሁንም የመጠንከር ነገር አለው። ያው የቀይ ስር ባህሪ ስለሆነ ምንም ችግር የለውም። እንግዲህ ነጭ ሽንኩርቱ አብሮ እንዲበስል ብዙም ትንሽ እንጨምርበትና አብሮ ትንሽ ይጠበስ። ድንችን ባይኖራችሁ እንደዚህ ራሱ መብላት ይቻላል። ቆንጆ ነው ይሄ። ትንሽ ደቂቃ ነው። ይህን ያክል ከተጠበሰ ደግሞ አሁን ድንች ጨምርበታለሁ። እንግዲህ ለጾም አማራጭ ቆንጆ ነው የሚሆነው። ከፈለግን በዳቦ ከፈለግን በእንጀራ መብላት እንችላለን፣ እንደሚመቸን ማለት ነው። ጤነኛ የሆነ ምግብ ነው እንግዲህ። ምናልባት ደግሞ የስኳር ህመም ያለበት ሰው ካለ ያው ድንቹን ለመብላት የማይፈልግ ካለ ቀይ ስሩን ብቻ ጠብሶ መብላት ይቻላል። ወይንም ድንቹን በጣም መቀነስ ይቻላል። እንግዲህ ብዙ መብሰል ስለሌለበት ድንቹ ጨው አረግበታለሁ። ለጣዕሙ ጨው አረጋለሁ። ቀጥዬ ደግሞ ትንሽ የቁንዶ በርበሬ አደርግበታለሁ ጣዕሙ ቆንጆ እንዲሆንልኝ። እንግዲህ ቪዲዮውን በዚህ አጋጣሚ እያያችሁ ስለሆነ subscribe፣ like፣ share አድርጉልኝ። ለብዙዎች እንዲደርስ ማለት ነው። በጣም አመሰግናለሁ። ለብዙዎች ደግሞ እንዲደርስ like፣ share፣ subscribe አድርጉልኝ። በጣም እንግዲህ ይህንን ይመስላል። ጣዕሙም ሽታውም wow ነው። ከዚህ በላይ ብዙም አይበስልም። ከፈለግን ቃሪያ መጨመር እንችላለን፣ አለመጨመርም እንችላለን። ይሄ ራሱ በቂ ነው። ጣዕሙም ቆንጆ እንግዲህ ይሄንን ይመስላል የዛሬው ስራችን ደግሞ። እንግዲህ የዛሬው ስራችን ይሄንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። በሌላ ደግሞ ቆንጆ ጤናማ የሆነ ምግብ አሰራር ተመልሰን እንገናኛለን። እስከዛው bye bye። ቪዲዮን ግን like፣ share፣ subscribe ማድረጋችሁን አትርሱ። Bye bye።